የትግራይ ጦርነት 2 ዓመት ነው የፈጀው። የአማራ አሁን ያለው ጦርነት ከ2 ዓመት በላይ እየሆነው ነው። So መንግስት፣ የብልጽግና መንግስት የትግራይን ጦርነት ከ1 ዓመት ከ6 ወር በኋላ በድርድር ለመቋጨት ነው የወሰነው። Because መንግስት ስትሆን ልክ አንድ ፋብሪካ እንደማስተዳደር አድርጋችሁ አስቡት። ለምሳሌ ደሞዝ መክፈል አለብህ፣ ጥሬ ዕቃ ማምጣት አለብህ፣ የተመረተውን ማውጣት አለብህ። Management is too complicated and ብዙ invest ታደርጋለህ። እና ብልጽግና አንድ ሀገር ሲመራ ወጪ ያለበት፣ ስራዎች አሉበት፣ ከዙሪያው በኩል ጫና አለበት። በሀገሪቱ ውስጥ ደግሞ ጦርነት እያደረገ ነው። አሁን ብዙ ሰው የትግራይን ጦርነት በጣም deadly ያደርገዋል። የትግራይ ጦርነት እግረኛ ወታደር ብዙ አይሞትብም። Because አብዛኛው ጦርነት የሚደረገው በከባድ መሳሪያ ነው። የከባድ መሳሪያ ውጊያ ጥቅሙ ምንድን ነው? ብዙ ጊዜ ከባባድ ይሄ location ኦች ይመቱብሃል፣ ጫና ይበዛል። እግረኛ ግን ብዙ አይሞትብህም። So የትግራይ ሰራዊት ዋጋ የከፈለው የብልጽግና ሰራዊት ከባድ መሳሪያ ይጠቀም ነበር። የትግራይ ሰራዊት ደግሞ በቁጥር ብዛት ብዙ ሰው በማሰለፍ ነበር የሚጫወተው። አሁን ግን የሚሞተው ሰው ትንሽ ነው፣ ከ specially ከመከላከያ ወይም defect የሚያደርገው የሚበተን ነው። ወደ ፋኖ ስንመጣ ግን እያንዳንዱ ጦርነቶች ሰው ይሞትባቸዋል። Because most of engagement ኦቹ በሙሉ close combat ናቸው። Because ፋኖ መንግስትን አስገድዶ በክላሽ እና በዲሽቃ፣ በጣም ከባሰ በዙ፣ ዙ ደግሞ በመኪና ተጭኖ ስለሚሄድ የዙ ውጊያ ወደ ገጠር ከገባ የዙ ውጊያ የለም። So የድሽቃና የክላሽ ነው። ድሽቃና የክላሽ ማለት የመከላከያ ሰራዊት እጅግ የሚፈተንበት፣ ተራራ ይወርዳል፣ ተራራ ይወጣል። ፋኖ ወዳለበት ሲሄድ ወይ ፋኖ ወዳሉበት ሲመጣ ከዛ በኋላ ያው መጨፋጨፍ ነው። አብዛኛው የጨበጣ ውጊያዎች አሉት። So በእያንዳንዷ ጦርነት ብዙ መከላከያ ይሞታል፣ ብዙ መከላከያ እጅ ይሰጣል። ይሄ የመከላከያውን spirit ሰብሮታል። So የአማራ ትግል ከላይ ከወልቃይት ወጣ ብለህ እስከ ሸዋ ታች ድረስ፣ በዚህ በወሎ አፋር border፣ በዚህ በጎጃም ደግሞ almost እስከ ቤንሻንጉል ጉሙዝ border ድረስ ጦርነት አለ። ሰፊ የመጫወቻ ሜዳ ነው። በዚህ ውስጥ ብዙ የፋኖ ቀጠናዎች አሉ። በ171ዱም ወረዳዎች ላይ የፋኖ አደረጃጀት አለ። በጣም ብዙ። So መከላከያም ይሁን የመንግስትም ሰራዊት በጣም ይመታል። በዚህ ምክንያት ከፍተኛ መሳሪያ ወደ ፋኖ ገብቷል። አሁን ፋኖ ይሄ ቡኒውን ክላሽ I think እንደው እስቲ ከታች ያላችሁ አይታችሁ የምታውቁ ከሆነ አንዳንድ ጻፉ። ብዙ ሰው ማየት አቁሟል። Because አብዛኛው የፋኖ መሳሪያ ተቀይሯል። So ትግሉ ለመንግስት በጣም አደጋ ነው። Because መንግስት ተተኳሽ መስጠት አለበት፣ ምግብ መስጠት አለበት፣ ሰራዊት mobilize ማድረግ አለበት። Management ኡ በጣም ከባድ ነው። እንደ ጦርነት management እጅግ አስቸጋሪ የለም። አማራ ክልል የገባው መከላከያ ደግሞ የአማራን ህዝብ ያው ከአማራ ህዝብ ጋር ሆኖ ውስጥ የታገለ ነው። አማራ ህዝብን እንደ ደጀን ተጠቅሞ እሱ አማራን ህዝብ መውጋት ራሱ ይሄን ያክል ስለማይዋጥለት አብዛኛው የመከላከያ አመራር ነጋዴ ሆኗል። አማራ ክልል አንዳንዱ ጥይት የሚሸጥ አለ፣ አንዳንዱ ክላሽ የሚሸጥ አለ፣ አንዳንዱ ኮንትሮባንድ የሚሰራ አለ። ብቻ አብዛኛው ነጋዴ ሆኗል። እያንዳንዱ የመከላከያ ሰራዊት አማራ ክልል ያለው ንግድ ውስጥ ነው ያለው። ለምሳሌ አንድ simple ልንገራችሁ። ብዙ የመከላከያ ሰራዊቶች ተበትነዋል ወይም ሞተዋል። በእነሱ ስም ግን 5 ወር 6 ወር ደሞዝ ይበላል። ታውቃላችሁ አይደል? ለምሳሌ 1000 ሰራዊት ይዘህ ወጥተህ 600 ቢበተንብህ ስንት ሰራዊት አለ ስትባል ለ5 ለ6 ወር አሉ ነው የምትለው። በስማቸው እያስፈረምክ የ600 ሰው ደሞዝ ማለት የአንድ ሰው ደሞዝ 3500 ብር ቢሆን አበሉ ምናምን ምግቡ ምናምን ተብሎ 5000 እጅ ቢመጣ ቢገባ የ600 ሰው ዝም ብላችሁ አስቡ፣ 30 ሚሊዮን ብር አካባቢ በየወሩ ለመከላከያ አመራሮች ይመጣል ማለት ነው። አብዛኛው የመከላከያ አመራሮች አማራ ክልል የሚገኙት ሺሻ ቤት፣ ጫት ቤት እና ከሴተኛ አዳሪዎች ጋር በመዘሞት ነው የሚገኙት። ያ ማለት ከፍተኛ ገንዘብ ኪሳቸው ስላለ ነው፣ ሌላ አይደለም። So አማራ ክልል ላይ ያለውን ትግል የበላይ የመከላከያ ኃላፊዎች የመዝናኛ ገንዘብ ማፍሪያ ሆኖላቸዋል። የበታች ያለውም ቢሆን ክላሹን ይሸጣል፣ ምን ይላል። So አማራ ክልል ላይ መንግስት fail አድርጓል። አሁን 2 ዓመት አለፈው። የፋኖ እንቅስቃሴ ከፍተኛ የኢኮኖሚ ጫና ሰርቷል። ለምሳሌ simple አድርጌ ልንገራችሁ። ወደ አዲስ አበባ ከአማራ ክልል የተሰደደው ሰው ቁጥር almost ከግማሽ ሚሊዮን በላይ ይበልጣል። ጦርነቱ ከባድ ስለሆነ አብዛኛው አማራ ክልል ህዝብ ተገዶ ከየአካባቢው እየተሰደደ፣ specially ባለሀብቱ ንግድ ሲቀዘቅዝ ገንዘብ ይዞ ገብቷል። ያ ማለት ከፍተኛ የአማራ ህዝብ ወደ አዲስ አበባ influx እንዲሆን ሆኗል። ይሄ አሁን ተፈጥሯዊ ነው። ለምሳሌ ጦርነቶች ባሉባቸው ሀገራት ወደ አውሮፓ፣ አሁን በቅርብ ጊዜ ወደ አውሮፓ የሚሰደደው በጀልባ በምን የሚሰደደው ሰው በጣም ብዙ ነው እና አውሮፓውያኖች ሁላ shock አድርገዋል። ምንድን ነው፣ ያው አፍሪካ በጦርነት የተናጠች ነው። ጦርነቶቹ ደግሞ እስካሉ ድረስ ሰው መውጣቱ ማይቀር ነው። ስለዚህ አማራ ክልልም ጦርነት እስካለ ድረስ ጦርነቱ አስገድዶት ወደ አዲስ አበባ የሚሄደው ሰው ብዙ ነው። በሚገርማችሁ ሁኔታ ባለፉት 4 ዓመት 5 ዓመታት ኦሮሞዎች ወደ አዲስ አበባ ከገቡት በእጥፍ አማራዎች ገብተዋል። ወደ አዲስ አበባ የገቡት ደግሞ እንደ ኦሮሞቹ ዝም ብሎ የቀን ስራ ለመስራት ምንም ሳይሆን because ይመለሳል ያ ሰው obviously። አዲስ አበባ ኑሮ ከባድ ነው። አዲስ አበባ ውስጥ thrive ማድረግ የሚችል፣ አዲስ አበባ ውስጥ መኖር፣ መከራየት፣ ሰው መቅጠር፣ ቢዝነስ መክፈት የሚችል ህዝብ ነው የሄደው። ያ ማለት አንዱ እንደ 10፣ ለምሳሌ አንድ ድሃ ምንም አቅም የሌለው አዲስ አበባ ብትልከው የቀን ስራ ይሰራል ወይ ይሸከማል። That's it፣ influence ም የለውም። አንድ ገንዘብ ያለው ሰው ግን አዲስ አበባ ብትልክ ሬስቶራንት ሊከፍት ይችላል፣ ቤት ይከራያል። Influence ኡ ትልቅ ነው። በከተማ ፖለቲካ ገንዘብ ያላቸው ሰዎች ያላቸው influence is not simple። አዲስ አበባ almost ባህር ዳርና ጎንደር ሆኗል። አሁን አማራው በቃ በጣም በዝቷል፣ ምን manage ከሚደረገው በላይ። ያ የሆነው አማራ ክልል ላይ ሲገፉት፣ pressure ሲያደርጉት ወደ አዲስ አበባ መጥቷል። የአዲስ አበባን ኢኮኖሚ currently እውነት ለመናገር ጉራጌ የአዲስ አበባን ኢኮኖሚ መሸከም አልቻለም። የጉራጌ ንግድ አብዛኛው ሱቅ ላይ፣ ይሄ merchandise ላይ፣ ይሄ ምንድን ነው እቃ በመሸጥ ላይ የተመሰረተ ነው። የከተማ ኢኮኖሚ ደግሞ በእቃ በመሸጥ ላይ አይደለም። እቃ መሸጥ ላይ ብዙ ጊዜ ዋና ከተማዎች ሳይሆኑ ይሄ side ከተማዎች አሉ። አሁን ወደ ተለያዩ የአውሮፓ ሀገራት ብትሄዱ ዋና ከተማዎች ኢኮኖሚያቸው more በ service based ነው። ግን ትንንሽ ከተሞች አሉ፣ ይሄ የቱሪስት ከተሞች የሚባሉ፣ እነሱ ደግሞ በሸቀጥ እቃ በመሸጥ ነው። So አዲስ አበባ ላይ ያለውን ህዝብ ቁጥር መሸከም የሚችል service provider የለም። አሁን አብዛኛው ጉራጌው፣ ስልጤው ከዚህ ከ service and commerce ን እኩል አብረው ስለማይሰራ አሁን የአማራ ወደ አዲስ አበባ መሄድ ምግብ ቤት ከፍቷል። ምግብ ቤት is service giving። ስለዚህ አማራው ምንድነው ይሄ የነበረውን፣ ጉራጌው ጠንካራ ነው፣ ንግዱን ይዞታል። ግን የነበረው ትልቅ ክፍተት ነበር። የ service sector ኡ በጣም empty ነበር። ኢትዮጵያ ውስጥ service በጣም በጣም የወረደ ነው። በቃ ሬስቶራንቶች የሞቱ ናቸው ምናምን። አሁን ግን ከፍተኛ service provider መጥቷል። በዛ ላይ ደግሞ አማራው ታውቃላችሁ hard worker ነው። የተሻለ ነገር መጥቷል። ከተማው more የአማራ፣ የትም ሰፈር ብትሄዱ አማራው powerful፣ መርካቶ ብትሄዱ የትም ቦታ አማራው ገንዘብ ይዞ ነው የመጣው። አማራ ሲነግድ ያው የ10 ሚሊዮን ብር ንግዱ ሲገባ 30 ሚሊዮን ብር ይዞ ነው የሚገባው። ከሚፈለገው በታች አይንቀሳቀስም። ይሄ የአማራ የህዝቡ ባህሪ ነው። So ኦሮሞች ያኔ ሲያመጡ የነበሩት ቄሮችን ነበር። ቄሮቹ ወደ ሀገራቸው ተመልሰዋል። ከዚያ አዲስ አበባን ህይወት afford አይደረግም። ወደ አዲስ አበባ የመጣው ግን investor አማራ ነው የመጣው፣ hundreds of thousands ማለት ነው። So ይሄ አዲስ አበባ ላይ ያለውን ነገር ጠቅሞታል የፋኖ ትግል። ሌላው በአሳምነው ጽጌ ህልም አማራን እንደ IDF፣ የእስራኤል Defense Force፣ እያንዳንዱን ወጣት ማስታጠቅ ማስተማር ነበር። ዛሬ ላይ almost ሁሉም የአማራ ወጣት መተኮስ ይችላል፣ መሳሪያ መፍታት መግጠም ይችላል። አብዛኛው household ወይም መኖሪያ ቤት አንዳንድ ክላሽ አለው። ምን አይነት ክላሽ? አልቢን አይደለም፣ ምንሽር አይደለም፣ የበፊቱ AK-47 አይደለም፣ AK 105። ሁሉም ታጥቋል። By the way ማህበረሰባችን እነዘመነ ምናምን ይሄ ፋኖ መሪ አዲስ አበባ ስልጣን ከሚይዘው 4 ኪሎ በላይ ማህበረሰብ መታጠቁ፣ ማህበረሰብ መደራጀቱ is በጣም ጥቅሙ ትልቅ ነው፣ ከዛኛው የበለጠ ማለት ነው። ያኛው ያንተ ሰው መሪ ይሆናል፣ ስልጣን ስትነጠቅ ደግሞ ባሪያ ትሆናለህ ማለት ነው፣ ልክ እንደ ትግራይ። አሁን ግን እኛ army ነው፣ ህዝቡ ራሱ ወደ ሰራዊትነት እየተቀየረ ነው፣ በጦርነት እየተፈተነ። አሁን ብልጽግና ሰሞኑን የፋኖ እንዲደረብላቸው ፈልጓል። ወደሱ እመጣለሁ። የፈለጉት ያው ጫና ውስጥ ገብቷል። ከሶማሌ ጋር already የማይሆን ነገር ነካክተው በውርደት ተጠናቋል አይደል? የምታስታውሱ ከሆነ ሶማሊያን በቦክስ እንመታለን፣ ሶማሌላንድን ሀገር እናረጋለን ብለው የሆነ ቀን ላይ በሌሊት ህዝቡን አስጨፍረዋል። ትዝ የሚላችሁ ከሆነ እንዲያውም እና አያና ምናምን አስታውሳለሁ፣ እዚህ በቃ ሶማሌላንድ ምናምን እያሉ እዚህ ሲደሰቱ ማለት ነው። አሁን ሶማሌላንድ ጋር ያላትን ኢትዮጵያ by the way በታሪኳ፣ በኢትዮጵያ ታሪክ for the first time እንደዚህ አይነት ውርደት አጋጥሟት አያውቅም። Deal አድርጋ አስቡ፣ ሙሳ አቢን አዲስ አበባ ድረስ ጠርተው ስንት ነገር አድርገው ስለ airport፣ ስለ Ethiopian Airlines ሁሉ ተወያይተው ከዛ በኋላ ቀጡት። መቅጣት ታውቃላችሁ? Back off ማድረግ ከ deal እንዴት አድርጌ ላስረዳችሁ መሰላችሁ? አንድን ሴት አንድ ሰው በቃ እንደው ምሳ ልጋብዝሽ ምናምን ብሎ ቀጥሯት እሷን ለማግኘት ደግሞ ሴቷን ለማግኘት በጓደኛዋ በኩል ሄዶ ስጦታ ሰጥቶ ምናምን ያገኘ ሰውዬ መጨረሻ ላይ ባሏ መኖሩን ወይ boyfriend እንዳላት ወይም ኃይለኛ ወንድም እንዳላት ሰምቶ ፈርቶ ከእንትኑ ሲቀር ማለት ነው፣ ከተቀጠረው የራት ግብዣ ሲቀር ማለት ነው የሆነው። ሶማሊያን ፈርቶ ብልጽግና ከሶማሌላንድ ጋር የተደረገውን deal even አልቀደዱትም። በቃ አየር ላይ ቀረ ተንሳፎ ማለት ነው። የኢትዮጵያ መንግስት ሲደወልለት ይመስለኛል፣ እርግጠኛ ነኝ ሙሳ አቢ አብይ ጋር ይደውላል፣ ብርሃኑ ጁላ ጋር ይደውላል፣ የኢትዮጵያ ውጭ ጉዳይ ሚኒስተር ጋር ይደውላል። ሁለቱም አያነሱለትም። እርግጠኛ ነኝ ለአብይ ይደውለታል። ብርሃኑ ጁላ ሲደውል አብይ ደውል፣ አረ ሙሳ አብይ እየደወለ ነው ምን እንበለው ይለዋል። አረ ምን እንሆን ነው በእናታችሁ በቃ ዝም በሉት ለጊዜው ይባላል። ቀጥሎ የውጭ ጉዳይ ሚኒስተር ጋር ይደወላል። መጨረሻ አብይ ጋር ይደወላል። አብይ ሲደወል እርግጠኛ ነኝ ስልኩን ሁሉ reject ሊያደርግ ይችላል። አብይ ሲም ካርድም ቀይሮ ሊሆን ይችላል። We do not know፣ አፍሮ ማለት ነው። መጨረሻ ላይ የብልጽግና መንግስት ሶማሌላንድን አገር አረጋለሁ ከማለት ቱርክ ድረስ ሄዶ የሶማሊያን እግር ሳመ። ይሄ በምድር ላይ እንደዚህ አይነት ውርደት የለም። Okay፣ እኛ ምን አተረፍን? በዛ ጊዜ ከሶማሊያ ጋር የተሰራብንን ትርክት አረምን። አማራ ጠላት ነው የተባለውን አረምን። ሶማሌ ከጎናችን አሰለፍን። ሶማሌዎች ነቃ ነቃ አሉ። So ነገ ሶማሌዎች ስጋት ናቸው። By the way ነቅተዋል። So በሶማሌ አሸናፊነት እና በአማራ አሸናፊነት ተጠናቀቀ። አሁን በሶማሌ በኩል ብልጽግና መንግስት ምንም ነገር መጠየቅ አይችልም። እንዲያውም ይበለው ሲባል የዋኖፊ ደግፋቸው ብልጽግናዎች ማለት እንትኖች ኦነጎች ትልቁ ሰራዊታቸው ከወለጋ ይልቅ ያለው I think ደቡብ እዝ የሚባለው እነ እንትና ሞያሌ ምናምን እዛ ዙሪያ ያለው ነው። ትልቅ እንቅስቃሴ ያደርጋል። Because ኬንያ ሰራዊት አለው። ያ ኔትወርክ ክፍት ነው፣ ወደ ኬንያ መግባት መውጣት እንዲችል ያንን ነፃ ቀጠና ከፍቷል። Even የኬንያ ጦር ከመፍራቱ የተነሳ የኦነግን እንቅስቃሴ ከኢትዮጵያ 72 ኪሎ ሜትር ርቀት ላይ ነው እንትን base ራሱ ያለው ማለት ነው። ፈርቶ border ላይ እንኳን የለው። ዛሬ ላይ ብልጽግና ነገ ከኤርትራ ጋር ከተዋጋው ብሎ ፈርቶ ኦነግ መጥቶ እንዳይገላቸው የኦፒዲዮን ባለስልጣናት ወይ ብልጽግና ባለስልጣናት በሚል ፍርሃት የ16 ወረዳ የኦሮሚያ ክልልን ለሶማሌ ክልል ሰጥቷል። Because ኦነግን እንዲያጠፉለት ማለት ነው። ይህን ያክል ፈርቶ መሬት በመስጠት አስባችሁታል? ይሄ እኮ በምድር ላይ ሆነ አይታወቅም። ለስልጣኑ ለማራዘም ሲል መሬቱን ቆርሶ ሰጥቷቸዋል ማለት ነው። ይሄ ነው reality። 16 ወረዳ ማለት ሁለት ዞን አካባቢ ነው፣ which is Almost ምስራቅ ጎጃምን የሚያክል መሬት ሰጥቷቸዋል ማለት ነው። እና ደግሞ የሰጣቸው መሬቱን ብቻ አይደለም፣ ህዝቡን ሰጥቷቸዋል። የኦነግ እዛ አካባቢ የሚንቀሳቀሱ ኦነጎች ብዙ ጊዜ ውጊያ አያደርጉም እና ዋናው ስራችሁ ምንድን ነው ሲባሉ እነዚህ ኦሮሞነታቸውን ረስተው ሶማሌ የሆኑ ኦሮሞዎች አሉ። እነሱ ወደ ማንነት መመለስ ነው። That's their big project ማለት ነው። አሁን ግን ወደ ሶማሌ ከገቡ እነዚህ ሰዎች ቋፍ ላይ ያሉ ናቸው። ኦሮሞ ነኝ ሶማሌ ነኝ እያሉ confusion ውስጥ ናቸው። ወደ ሶማሌነት ይቀይራሉ። ያ ማለት በአንድ ወረዳ በአሁኑ አቆጣጠር 200,000 ሰው ይኖራል ተብሎ ይታሰባል። ግን በዛ የሶማሌ ምናምን አካባቢ dispersed ስለሆነ በዛ ወረዳ ላይ 50,000 ሰው ይኖር ብለን ብናስብ 16 ወረዳ ወደ 900,000 ሰው፣ ወደ 900,000 ኦሮሞ ወደ ሶማሌነት ተቀይሯል ማለት ነው። እርግጠኛ ሆኜ የምነግራችሁ ከ2 ዓመት በኋላ ሰዎቹ ሶማሌ ይሆናሉ። የኦሮሞ ሕዝብ ቁጥር ላይ እንግዲህ minus 1 million ብላችሁ ሂሳብ እንድትሰሩ ማለት ነው፣ እንዳትረሱ ለወደፊት። So ብልጽግና ይህን ያደረገው ህዝቡን አሳልፎ የሰጠው፣ መሬቱን የሰጠበት ዋናው ምክንያት ከመፍራት ነው። አሁን ከላይ በኩል ያለው ከትግሬው ጋር ተጣልቷል፣ ከአማራ ጋር ተጣልቷል፣ ከኤርትራ ጋር ተጣልቷል። ጅቡቲ አፋርን ሁሉ በድሮን ደብድባለች። ከጅቡቲ ተጣልቷል። ብቻውን ማቀረ ብልጽግና ነው። አሁን ብልጽግና ባካችሁ ሰሞኑ ምን እያለ ነው? ፋኖች ወደ እየገቡ ነው ምናምን የሚለው ምንድን ነው? ከፋኖ ጋር ታርቆ ኤሪትራን በጋራ እንውጋ ነው። እርግጠኛ ሆኜ የምነግራችሁ መንግስት በሚመጡት 2 ወራት ጊዜ ውስጥ ለፋኖ በጣም ተሸብርኮ በቃ ተንበርክኮ ልመና ውስጥ ይገባል። ይሄ ብልጽግና የራሱ ጠቅላይ ሚኒስትሩ ወጥቶ address የሚያደርገው issue ይሆናል። Because አደጋ ውስጥ ናቸው። ከጎኑ ሊያሰልፍ የሚችለው ህዝብ የለም። የኦሮሞን ህዝብ እንዳያሰልፍ ኦሮሞ confusion ውስጥ ገብቷል። በቃ እንደ ብልጽግና የኦሮሞን ህዝብ የተጫወተበት የለም። ኦሮሞን ህዝብ ከፖለቲካ ርዕዮተ ዓለም፣ ከማህበረሰብ ህልም ትልም፣ አሁን አንድ ማህበረሰብ ለወደፊት ይህን እናደርጋለሁ ይላል አይደል? የኦሮሞን elite እነ ሃጫሉ ምናምን እነ ጀዋር ምናምን ሁሉም ከጨዋታ አውጥቶ ብልጽግና እኔ ወክላችኋለሁ አላቸው ኦሮሞዎች። ብልጽግና ምንድን ነው ህልሙ ምንድን ነው ማኒፌስቶ ስንል ብልጽግና ምንም ነገር የለውም። ስለዚህ ኦሮሞን ህዝብ ምንድን ነው ያደረገው? አየር ላይ አንጓሎ ጣለው። አሁን ዛሬ ዋኖፊ እንደውም እዚህ ስላለች ዋኖፊ ህልም የላትም። በቃ she stuck ቆማለች። ኦነግን ትደግፋለች፣ ግን ኦነግ ወዴት እንደሚሄድ አያውቅም። ኦነግ አሁን የፋኖ ደጋፊ ነው። So አሁን የኦነግ ደጋፊዎች ከዚህ በኋላ ውጊያ የሚኖራቸው ከሶማሌ ክልል ጋር ነው። በቃ ከማንም ጋር አይደለም። Okay፣ ከሶማሌ ልዩ ኃይል ጋር ነው። ምንድን ነው የኦሮሞ ህዝብ የገባበትን የፖለቲካ ቀውስ ላስቀምጥላችሁ። ብልጽግና እኔ ወክላችኋለሁ፣ እኔ ብቻ ወኪል ነኝ ለማለት ጀዋርን ከጨዋታ ወጣ፣ ኦነግን ከጨዋታ ወጣ። ኦነግ አሁን ከዚህ በኋላ የኦነግ ከኢትዮጵያ ፖለቲካ ጋር ወጣ። በቃ ከዚህ በኋላ ከኬንያ ኦነጎች ተባረዋል። የምታውቁ okay። አሁን ደግሞ ከየት ይባረራሉ? ከሞያሌ ይባረራሉ። ማን ነው የሚያባራቸው ከኬንያ? የኬንያ መንግስት ነው። ከሞያሌ ከምን ከዚህ ከቦረና ምናምን ከሚያባራቸው ደግሞ የሶማሌ ልዩ ኃይል ነው። አይችሉትም። Because እንደ መንግስት ስለሚንቀሳቀስ ተዋጊም ናቸው። አሁን የኦነግ ደጋፊ የት ነው የሚሄደው? ከሱ አዲስ ትግል ሆነ። አማራን ሲታገል ኢትዮጵያን ሲታገል የነበረው የኦነግ ደጋፊ ከሶማሌ ጋር የህልውና ትግል ውስጥ ሊገባ ነው። ሶማሌዎች ደግሞ ቀልደኛ አይደሉም። በሚሊዮን ነው የሚያፈናቅሏችሁ። ሌላኛው ኦሮሞ ማንን ይደግፋል? አብይን ቢደግፍ አብይ ኦሮሞ አይደለም፣ የኦሮሞ ፖለቲካ አይደለም። አሁን no more ኦሮሞ ኢትዮጵያዊ ፖለቲካ ነው። አብዛኛው ደግሞ የኦሮሞ ልጆች more ብሔርተኛ ናቸው። ስለዚህ ምን ውስጥ ገቡ? በቃ መሀል ላይ ገቡ። So የኦሮሞ ህዝብ አሁን አየር ላይ ነው ያለው። አሁን የኦሮሞን ህዝብ ናና ለኤርትራ ጋር ተዋጋ ቢባል አይዋጋም። Because ምን እንኳን እንደሚፈልግ አያውቅም። ተዘግተዋል። Okay plus አልታጠቅም፣ እንደ ህዝብ አልታጠቅም፣ አልሰለጠነም። የኦሮሞ ህዝብ ልማት አለ ምናምን ተብሎ relax እያደረገ እየኖረ ነው፣ እየሰራ እየበላ። ፍርሃት አደጋ ነው።
እንድትታጠቅ እንድታገል የሚያደርግ። ስለዚህ ኦሮሞን ህዝብ ወስደህ ተዋጋ ብትለው ያልቃል እንጂ ምንም ሊያደርግልህ አይችልም። የለውም፣ አሁን የሚዋጋበት cause የለውም፣ ምን የለውም። በቃ ፈዞ ነው ያለው። ስለዚህ አሁን የቀረው ማን ነው? አማራና ደቡብ ነው። ደቡብ አንቀው ያመጡታል። ቁጥሩ ትንሽ ስለሆነ ያው ሁለት አመጣም። ስለዚህ የቀረው አማራ ነው ሊዋጋለት የሚችለው። አሁን ከአማራ ጋር ሀሽ ለማድረግ ጥረት እያደረጉ ነው። አሁን የኢትዮጵያን ሕዝብ ግን ለምን እያዘጋጁት ነው? Geopolitics geopolitics ብለው አሜሪካ ደፈረን፣ ነጮች ገደሉ ምናምን ብለው ጦርነት ውስጥ ሊከቱት ነው። ብልጽግና በታሪኩ ከተፈጠረበት ብልጽግና እስካሁን ድረስ እንዳሁኑ ፈርቶ የተቀመጠበት የለም። በሚያስቅ ሁኔታ በአጭር ጊዜ ውስጥ ከሁሉም አጋር ኃይሎቹ ተጣልቷል። ከአማራ ተጣልቷል፣ ከሶማሊያ ተጣልቷል፣ ከኤርትራ ተጣልቷል፣ ከሌላው ኢትዮጵያን ተጣልቷል። ማንንም መመከት ወደማይችልበት ደረጃ ደርሷል። Reality ነው። ስለዚህ fail እያደረገ ነው። ለዚህ ነው ሁሉ እናደርጋለን የሚሉት። ፋኖ ደግሞ በአንጻሩ ከፍተኛ ጥንካሬ ላይ የሀሳብ ጥራት ከአቅም በታች የሆኑ ሰዎችን ገለል እያደረገ እየሄደ ነው። የነዘመነ ከጨዋታ መገለል ምናምን ስትመለከቱት እንደ ህዝብ የወሰነው ውሳኔ ነው። አይ አታዋጣኝም ማለት elite based የሆነ ስራ ውስጥ ገብቷል ማለት ነው። ስለዚህ በጣም successful እየሆነ እጅግ ግን ታጥቋል። አማራ ህዝብ እንደ ህዝብ ታጥቋል። እንደ ሰራዊት እንደ ፋኖ ምናምን አይደለም፣ እንደ ህዝብ ታጥቋል። ይሄን እንደ ህዝብ የታጠቀ እንደ ህዝብ ቢወጋ አትችሉም። Okay። እና ብልጽግና አደጋ ውስጥ ነው። ከኤርትራ ይወጋል ወይም አደጋ ቢጥሉበት መከላከል የሚችልበት ምንም አቅም የለውም ማለት ነው። ስለዚህ more የአማራ ትግል አሸናፊ እየሆነ ነው። ከዚህ በኋላ ብዙ የሚከብድ ነገሮች የሉ። እስካሁን እንኳን ቆየን። በቃ ትልቁ ነገር ይሄ ነው እና ብልጽግና አይናችን እያየ እየፈረሰ ነው። ሌላው እነ ለምሳሌ እንትን ማለት ይኸውላችሁ በጣም በሚገርማችሁ ሁኔታ ብአዴን ማለት survive የሚያደርግ ቡድን ነው። የአሁኑ ብአዴን ድንገት ብልጽግና ከወደቀ ብሎ የራሱን አካል ፋኖ ውስጥ ከቷል። ለምሳሌ እነ ዘመነ ውስጥ ተመስገን ጥሩነህ ከቷል እጁን። አገኘሁ ተሻገር እነ እንትና በማነው ስሙ ሀብቴ ወልዴ ጋር ከቷል። አሁን ብልጽግና ውስጥ ራሱ ብአዴኖች already እየከዱት ነው ብልጽግናን፣ because መሸነፍ ስለመጣ ምንሸነፍ ከሆነ አየር ላይ እንዳንቀር ብሎ ፋኖ ውስጥ እየሰሩ ነው። የውስጥ አርበኛ ይባላሉ። እየሸጡት ነው ብልጽግና ማለት ነው። So ብልጽግና ውስጥም ይቆያሉ። ብልጽግና fail ካረገም የውስጥ አርበኛ ነበርኩ ብለው ራሳቸውን ጠብቀው ይኖራሉ። Because ብዙ ብር አላቸው። ስለዚህ ብልጽግና ከውስጥ ነው እየተናጠ ያለው። መግለጫው ላይ ሰምታችሁት ከሆነ የውስጥ ባንዳ ራሱ ለመምታት አስበዋል። ስለዚህ at end of the day ብልጽግና አደጋ ውስጥ ወድቋል። ያው ከዚህ በኋላ የምናየው በግድ ተዋጉልኝ ያለ ህዝብን ያስቸግራል። ግን I think በአሁኑ አሁን በ 21st century በታሪካችን በጣም ሰው የሚስቅበት ደረጃ ላይ ፖለቲካ እንደዚህ አይነት ውርደት deadlock ውስጥ ገብቶ አይተናናቅም። ምንም አይነት መጫወቻ ካርድ ወደሌለው zero dominoes የሚባለው ወይም ምንም አይነት domino እጁ ላይ ወደሌለበት ኃይልነት ቀይረነዋል ማለት ነው። Thank you.